የሶሪያው አማጺ ቡድን ከአሌፖ ቀጥሎ ሌላኛዋን ትልቅ ከተማ መቆጣጠሩን አስታወቀ። ሀያት ታህሪር አልሻም የተሰኘው አማጺ ቡድን ሐማ የተሰኘችውን ከተማ ከሀገሪቱ ጦር አስለቅቆ መቆጣጠሩን ይፋ አድርጓል። በሌላ በኩል የአማጺ ቡድኑ ግስጋሴን የተመለከተችው እስራኤል የበሽር አልአሳድ ጦር ሊፈርስ የሚችልበት እድል አለ በሚል ዝግጅት ላይ መሆኗ ተገልጿል። አማጺ ቡድኑ የተቆጣጠራት ሐማ ከተማ ከሶሪያ ከተሞች በትልቅነቷ አራተኛ ደረጃ ላይ የምትቀመጥ ናት። ከቀናት በፊት በዚሁ አማጺ ቡድን እጅ ላይ ከወደቀችው አሊፖ ከተማና የአልአሳድ መንግስት መቀመጫ ከሆነችው ደማስቆ መካከል ትገኛለች። የ1 ሚሊዮን ሶሪያውያን መኖሪያ የሆነችው ሐማ። በእርግጥም ሐማ በአማጺ ቡድኑ የምትታይበት መነጽር ከሌሎች ከተሞች የተለየ ነው። ምክንያቱም ሐማ በአባትና ልጅ የተለያዩ የስልጣን ዘመናት መላው አረብ የማይዘነጋው ጭፍጨፋ ተፈጽሞባታልና። በጎርጎሮሳውያኑ የዘመን ቀመር 1982 የያኔው የሀገሪቱ ፕሬዝዳንት ሐፊዝ አሳድ እስከ 40 ሺህ የሚደርሱ የሐማ ከተማ ሰዎች ላይ ጭፍጨፋ እንዲደረግ አዘዋል በሚል ይወቀሳሉ። ልጃቸውና የአሁኑ ፕሬዝዳንት በሽር አልአሳድም የአባታቸውን ፈለግ ተከትለው ከ13 ዓመት በፊት የተቀሰቀሰውን የ Arab Spring ወይም የጸደይ አብዮት ተከትሎ በዚህችው ከተማ ላይ ጦራቸው ጥቃት እንዲፈጽም ማዘዛቸው ጥርስ አስነክሶባቸዋል። የሶሪያ የእርስ በርስ ግጭት በሀገሪቱ ለመስፋፋቱና ጃርት እንደበላው ዱባ በርካታ አማጽያን ሶሪያን ለመቀራመታቸው የጸደይ አብዮቱን እንደ ታሪክ ጥፋት የሚያነሱት ቢበረክቱም፣ እርሾው ግን ይህችው በአቡ መሐመድ አልጃውላኒ በሚመራው አማጺ ቡድን ቁጥጥር ስር የገባችው ሐማ ከተማ መሆኗን የሚናገሩ ጥቂት አይደሉም። ባለፉት የእርስ በርስ ጦርነቱ ጊዜያት የአልአሳድን መንግስት ከእነዚህና ሌሎች አማጽያን ሲከላከሉ የቆዩት ሩሲያ፣ ኢራንና ኢራን የምትደግፋቸው የቀጠናው ታጣቂዎች የራሳቸው ጦርነት ውስጥ በመግባታቸው አማጽያኑ በቀናት ውስጥ ብቻ ትልልቅ የሚባሉ ከተሞችን ከመንግስት ወታደሮች እንዲያስለቅቁ በር መክፈቱ ይታመናል። የአልአሳድ መንግስት ላይ ጥቃት ለመጀመራችሁ እነዚህ ምክንያቶች ናቸው ወይ ተብለው የተጠየቁት የአማጺ ቡድኑ መሪ አቡ መሐመድ አልጃውላኒ ግን በጦርነት መሃል ባለንበት በዚህ ወቅት ስለ መሰል ጉዳዮች ማውራት አስፈላጊ አይደለም ብሏል። ሐማን የተቆጣጠረው ቡድኑ ቀጣይ ኢላማ በስተደቡብ 40 ኪሎ ሜትር ርቀት ላይ የምትገኘው ሆምስ የተሰኘችው ከተማ መሆኗም ተገልጿል። ይህ የሚሆን ከሆነ ደግሞ ከ1971 ጀምሮ ለ53 ዓመታት ያህል የዘለቀውን የአሳድ ቤተሰብ አገዛዝ ቅርቃር ውስጥ የሚከት፣ የጦርነቱ ሂደት ላይ ማርሽ ቀያሪ ነው ተብሏል። በእርግጥም ይቺ ከተማ በሶሪያ መንግስት ቁጥጥር ስር ከሚገኙ ሁለት የዘይት ማጣሪያዎች ውስጥ አንደኛው የሚገኝባት፣ የሀገሪቱን ርዕሰ መዲና ደማስቆ የአሳድ መሰረትና ጠንካራ ደጋፊው ሩሲያ የባህር ኃይል መገኛ ከሆነችው ጠረፋማ ስፍራ ጋር የምታገናኝ፣ የደማስቆ መግቢያ በመሆኗ የሀገሪቱ ጉሮሮ የምትሰኝ ቁልፍ ከተማ ናት። ሐማን መቆጣጠሩ የተነገረለት ሀያት ታህሪር አልሻም የተሰኘው አማጺ ቡድን ስትራቴጂካዊ ጠቀሜታዋ የላቀ እንደሆነ ወደሚነገርላት ሆምስ ከተማ እየገሰገሰ እንደሆነ የሚወጡ መረጃዎች ያመላክታሉ። ይህን በተመለከተ ከሲኤንኤን ጋር ቆይታ ያደረገው የቡድኑ መሪ ሲጠየቅም በሚስጥር ቢያዝ መልካም መሆኑን አንስቷል።
What comes after this? What's after Hama?
يعني مجريات معركة.
የጦርነቱ ሂደት ሚስጥር ነው። ቀጣይ ሂደቶች ምን እንደሚሆኑ በራሳቸው ጊዜ ይገለጣሉ። ያን ጊዜ በምታዩት ነገር ምስክር ትሆናላችሁ። አሁን ላይ ስለ ጉዳዩ ከማውራት ይልቅ ዝም ማለት ይሻላል።
በሌላ በኩል ከሀገሪቱ ጦር ላይ ትልልቅ ከተሞችን እያስለቀቀ ፊቱን ወደ ዋና መዲናዋ ደማስቆ አድርጎ እየገሰገሰ የሚገኘውን የአማጺ ቡድኑን ጉዞ ተከትሎ እስራኤል በዝግጅት ላይ መሆኗን ዘ ታይምስ ኦፍ ኢዝራኤል ዘግቧል። የእስራኤል ዝግጅት መነሻው ከሰሞኑ በሶሪያ በተቀሰቀሰው ጦርነት ሳቢያ የበሽር አልአሳድ ጦር ሊፈርስ ይችላል በሚል ስጋት እንደሆነ ዘገባው ጠቁሟል። ባለፉት ቀናት በአማጺ ቡድኑ ግስጋሴ ፊት አንሶ በታየው የሶሪያ ጦር መገረሟ የተነገረላት እስራኤል ለዓመታት ከአልአሳድ ጋር አብሮ ሲዋጋ የነበረው ሂዝቦላህ በአልአሳድ ጦር መፍረስ ምክንያት የጦር መሳሪያ እንዳያገኝ ትሰጋለች ተብሏል። በዚህም ኢራን የጦር መሳሪያ ወደ ሶሪያ መላክ እንደሌለባት የሚያስጠነቅቅ መልእክት የኔታንያሁ መንግስት ለቴሄራን ስለመላኩ ዘገባው አመላክቷል። ባለፉት 13 ዓመታት በሶሪያ ሲካሄድ በዘለቀው የእርስ በርስ ጦርነት ኢራን፣ ሩሲያና ሂዝቦላህን የመሳሰሉ በኢራን የሚደገፉ የቀጠናው ታጣቂዎች ከአልአሳድ ጦር ጋር በመሆን አማጽያኑን ሲዋጉ ከርመዋል። ኢራንና ሂዝቦላ ከእስራኤል ጋር፣ ሩሲያ ደግሞ ከዩክሬን ጋር ባደረጉትና እያደረጉ ያሉትን ጦርነት አማጺ ቡድኑ ከአልአሳድ ጋር ለመተናነቅ ጥሩ ጊዜ አድርጎ ወስዶታል የሚሉ ድምጾች በርክተዋል። በተዘጋጀው የጦርነት ድግስ የበርካታ ሀገራት ተሳትፎ በሚበረታባት ሶሪያ ሩሲያና ኢራንን የመሳሰሉ ሀገራት ከአልአሳድ መንግስት ጎን የመቆማቸውን ያህል ከአልአሳድ በተቃራኒ በመቆም አማጽያኑን የሚያስታጥቁ ምዕራባውያን ሀገራትም ቀላል አይደሉም። በቀጠናው ተንሰራፍቶ የነበረውን አይኤስአይኤስ የተሰኘ የሽብር ቡድንን ለማጥፋት ያግዛሉ በሚል ልዕለ ኃያሉ አሜሪካን ጨምሮ በሀገሪቱ ለሚገኙ አማጽያን ድጋፍ ያደርጋሉ። ሳውዲ አረቢያን ብትሆን እስከ ቅርብ ጊዜያት የአልአሳድን መንግስት ያስወግዳሉ ላለቻቸው አማጽያን ካዝናዋ ክፍት እንደነበር የሚታወስ ነው። እንደ አልጀዚራ መረጃ ከ500 ሺህ በላይ ለሚሆኑ ሰዎች ሞትና ከጸደይ አብዮት በፊት በሶሪያ ከነበረው የሶሪያ ሕዝብ ቁጥር ውስጥ ግማሽ ያህሉ ባለፉት የእርስ በርስ ጦርነት ጊዜያት ኢትዮጵያን ጨምሮ እግራቸው ወደ አመራቸው ሀገራት ተሰደዋል። የሶሪያ መረጋጋት ለእነዚህ ሀገር እያላቸው በሌሎች ሀገራት ባይተዋር ሆነው እየኖሩ ለሚገኙ ስደተኛ ዜጎች መድህን ነው የሚለው የአማጺ ቡድኑ መሪ በካምፖች የሚኖሩትን ከ1.5 ሚሊዮን በላይ ሶሪያውያንንና አውሮፓን ጨምሮ በተለያዩ ሀገራት የሚኖሩ ዜጎች ወደ ሀገራቸው እንዲመለሱ መሻታቸውን ገልጸዋል። በሶሪያ ሰሜን ምዕራብ አካባቢ በምትገኘው ኢድሊብ መቀመጫውን አድርጎ የአልአሳድን አገዛዝ ሲታገል ዓመታትን ያስቆጠረው ኤችቲኤስ አማጺ ቡድን ከሰሞኑ እየቀናው ያለውን በለስ ተከትሎ የዓለምን ትኩረት ስቧል። የበሽር አልአሳድን አገዛዝ በሚቃወሙ አካላት ከፍተኛ ተስፋና ተቀባይነት ያገኘ ሲሆን፣ በተቃራኒው ባሉ ወገኖች በኩል ደግሞ የተለያዩ ትችቶች እየቀረቡበት ይገኛል። በተለይም ቡድኑ ከዚህ በፊት ተቆጣጥሯቸው በሚያስተዳድራቸው አካባቢዎች የሰብአዊ መብት ጥሰት ይፈጽማል የሚለው ወቀሳና ስልጣን የሚይዝ ከሆነ በሀገሪቱ ለሚገኙ አናሳዎች ስጋት ነው የሚለው ጎልቶ የሚነሳ ድምፅ ሆኗል። መቀመጫውን አሜሪካ ካደረገው ሲኤንኤን ጋር ቆይታ ያደረገው የአማጺ ቡድኑ መሪ አቡ መሐመድ አልጃውላኒ በዚህ ጉዳይ ላይ ተጠይቆ ስጋት ሊገባቸው አይገባም ብሏል።
What HTS rule would mean, including minorities.
ሁከት በነገሰባቸው ወቅቶች አንዳንድ ግለሰቦች በአናሳዎች ላይ የሚፈጽሟቸው ያልተገቡ ጥሰቶች ነበሩ። ነገር ግን በእነዚህ ጉዳዮች ላይ የነበሩ ችግሮችን ፈተናል። ማንም ሰው ሌላውን ቡድን የማጥፋት መብት የለውም። እነዚህ አናሳ ቡድኖች በዚያ አካባቢ ለብዙ ዓመታት አብረው ሲኖሩ ቆይተዋል። ስለዚህ ማንም ሰው እነዚህ አናሳ ቡድኖችን የማጥፋት መብት የለውም።
ይህ የአማጽያኑ ጠንከር ያለ ጥቃት ከፈረንጆቹ 2011 የአረብ አብዮት በኋላ መንግስት ላይ የተፈጸመ ትልቁ ጥቃት መሆኑ ተነግሯል። አማጺ ቡድኑ ወደፊት የሚያደርገውን ግስጋሴ ለማስቆም እየጣረ የሚገኘው የሀገሪቱ ጦር በበኩሉ ሐማንም ሆነ ሌሎች አካባቢዎችን የሚለቀው ለጦር ስልት እንደሆነ የሶሪያ መከላከያ ሚኒስቴር በሰጠው መግለጫ ይታወቅልኝ ብሏል። መከላከያ ሚኒስትሩ አሊ መሐሙድ አባስ ከሀገሪቱ ርዕሰ መዲና ደማስቆ በቴሌቪዥን ባስተላለፉት መልእክት የሀገሪቱን ደህንነት ስጋት ላይ ለመጣልና ሰላማችሁን ለመቀማት በተነሱ ኃይሎች ላይ የሶሪያ ጦር እንደዚህ ቀደሙ ሁሉ እርምጃ ይወስዳል ሲሉ ተደምጠዋል። በጸደይ አብዮቱ ጅማሮ ይህን ጦር ተጠቅመው ተቃዋሚዎቻቸውን በመምታት የሌሎች አረብ ሀገራት መሪዎችን ጽዋ ከመጎንጨት የተረፉት አልአሳድ ወደ እርሳቸው እየገሰገሰ የሚገኘውን ሀያት ታህሪር አልሻም አማጺ ቡድን በጦራቸው ያስቆሙት ይሆን የሚለው ተጠባቂ ሆኗል።